የፈንቅልና ህወሓት ትንቅንቅ። ሰሞኑን በትግራይ ክልል የተለያዩ ከተሞች ፈንቅል በሚል ቅስቀሳ ሲካሄድ የከረመው ሰላማዊ የተቃውሞ ሰልፍ ህወሓትን ውጥረት ውስጥ እየከተተው መስሏል። ከዚህ ቀደም በማይጨው፣ በተንቤ፣ በመቀሌና ሽሬ እንደስላሴ እንዲሁም በሌሎች የክልል ከተሞች ውስጥ የሚገኙ ወጣቶች ላይ የክልሉ የጸጥታ ኃይል ጫና ሲያደርስ እንደቆየ ይነገራል። በተለይም በኢትዮጵያ የኮሮና ቫይረስ መከሰቱን ተከትሎ የወጣው የአስቸኳይ ጊዜ አዋጅ ለክልሉ ወጣቶች ፈተና ሆኖ ብቅ ብሏል። ህወሓት አዋጁን ተገን በማድረግ በወጣቶቹ ላይ የሚወሰደው እርምጃም ሆነ በክልሉ የመንግስት ሚዲያ በኩል የሚያሰራጨው የማስፈራሪያ መረጃ ህዝቡን ከማስቆጣቱ ጋር ተያይዞ ባለፈው መጋቢት ወር በናዕዴር አዴት በሚባል ወረዳና በመቀሌ ከተማ 05 ቀበሌ በተለያየ ጊዜ በፖሊስ አባላት የተገደሉ ወጣቶችን ተከትሎ የተነሳው ሰላማዊ የተቃውሞ ሰልፍ ነባሩን የህዝብ ብሶት ያንጸባረቀ ነበር ተብሏል። ሰልፉ ራሱን ፈንቅል ብሎ በሚጠራው የወጣቶች ንቅናቄ የተመራ ሲሆን ዓላማው የህወሓትን ታሪካዊ ስህተት አጋልጦ ለህግ ከማቅረብ በተጨማሪ የወረዳ አደረጃጀትና የመልካም አስተዳደር እንዲሁም የፍትህ ይሰጠን ጥያቄን መሰረት ያደረገ መሆኑ ተጠቁሟል። ፈንቅል በክልሉ እንደ ብሔራዊ ጀግና የሚቆጠረው የሀየሎም አርአያ ተቀጽላ ስም ሲሆን ትርጓሜውም ጭቆናን የሚቃወም የህዝብ ለህዝብ ንቅናቄ ተብሏል። ይህ የወጣቶች ሰላማዊ የተቃውሞ ሰልፍ ከጸጥታ ኃይሎች ጋር መፋጠጥን እንዲሁም አልፎ አልፎ የሚከሰቱ ግጭቶችን ጨምሮ ሲደረግ ከርሟል። በጉዳዩ ላይ የክልሉ ኮሚኒኬሽን ጽሕፈት ቤት ምንም አይነት የተቃውሞ እንቅስቃሴ የለም የሚል ገለጻ መስጠቱ ሌላኛው አነጋጋሪ ጉዳይ እንደነበር ይታወሳል። ከጥቂት ዓመታት በፊት ህወሓት ተሃድሶ ባካሄደበት ወቅት በትግራይ ክልል አስተዳደራዊ ለውጥ አድርጎ እንደነበር ይታወሳል። ለውጡ በክልሉ ያልተማከለ አስተዳደር ከመፍጠር በተጨማሪ ስልጣንን በዋናነት ወደ ወረዳዎችና ጣቢያዎች ማውረድ የሚል ዓላማ እንደነበረው በወቅቱ ተነግሯል። በዚህም መሰረት አዲስ የወረዳና የጣቢያ አደረጃጀት እንዲኖር ሲደረግ የአንድ ወረዳ ማዕከል የሚሆነው ቀበሌ የትኛው ይሁን የሚለው ግን በአንዳንድ አካባቢዎች አወዛጋቢ ጥያቄ ማስከተሉንና ሰሞኑን ለተከሰተው የተቃውሞ ሰልፍ መነሻ እንደሆነ ታውቋል። በሰሜን ምዕራብና ደቡብ ምስራቅ የሚገኙ ሁለት ቀበሌዎች ጥያቄ ያቀረቡት የወረዳ ማዕከል የመሆን ፍላጎት ጋር የተያያዘ ሲሆን የወረዳው ምክር ቤት የወረዳው ማዕከል ብሎ የወሰነውን ቀበሌ ያልተቀበሉ የሌላ ቀበሌ ነዋሪዎች መንገድ ዘግተው ተቃውሟቸውን አሰምተዋል። በአካባቢው አዲስ የተዋቀረ አሰገደ የሚባል ወረዳ አለ። በወረዳው ከሚገኙ ህጻጽ፣ ህዳግ፣ ህብረት፣ ክሳድ፣ ጋባና ማይሃንስ የተባሉ ቀበሌዎች ለወረዳው ማዕከልነት ተወዳድረው ነበር። የወረዳው ምክር ቤት ክሳድ ጋባ ማዕከል እንድትሆን ውሳኔ ቢያስተላልፍም የማይሃንስ ነዋሪዎች ውሳኔውን አልተቀበሉም። ያልተቀበሉበት ምክንያት የወረዳው አስተዳዳሪዎች ለራሳቸው ወደ ሽሬ እንዲቀርባቸው አስበው እንጂ የህዝብን ፍላጎት መሰረት ያደረገ አይደለም ይላሉ። በመሆኑም ህዝቡ የተሰጠንን ወረዳ የመሆን መብት ለምን እንከለከላለን በማለት ለተቃውሞ አደባባይ ከርመዋል። የኮሮና ቫይረስ ወረርሽኝ ባለበት በዚህ ወቅት ለተቃውሞ መውጣታቸውን በሚመለከት ሲናገሩ ህዝቡ ስለተቸገረ እንጂ ወዶ አይደለም፣ ሞትም ቢሆን እንሙት፣ ፍትህ ማጣትም ሞት ነው፣ በኮሮና መሞትም ሞት ነው ይላሉ። የማይሃንስ ነዋሪዎች የዞን አስተዳደርና ፖሊስ ጥያቄያቸውን ከመስማት ይልቅ እኛ ያልናችሁን ስሙ በማለት መፍትሄ እንዳልሰጣቸው ይገልጻሉ። የዞኑ ፖሊስ ለአካባቢው ሚሊሻዎች መንገድ በመዝጋት ተቃውሞ እያሰማ ያለውን ህዝብ በመበተን መንገዱን እንዲከፍቱ አሊያም ሚሊሻዎች ትጥቃቸውን እንዲፈቱ ጫና ሲያደርግ እንደነበር ተጠቁሟል። ሚሊሻዎቹ ህዝብ እስከወከላቸው ድረስ ህዝብን ለማገልገል የቆምንንን በማለት የፖሊስን ጥያቄ ወደ ጎን ገፍተዋል። በተመሳሳይ ሁኔታ በደቡብ ምስራቅ ትግራይ ወጅራት ህንጣሎ የተባሉ አካባቢዎች ከዚህ ቀደም አንድ የነበሩ ቢሆንም ለሁለት ወረዳነት መከፈላቸውን ከመቃወምም በተጨማሪ በወጅራት ወረዳ ከሚገኙት ባህሪ ሀጽሪና ሀዲ ቀዬ የተባሉ ቦታዎች መካከል የወረዳ ማዕከል መሆን ያለበት ባህረ ሀጻይ ነው ሲሉ ነዋሪዎች ጥያቄ አቅርበዋል። የወረዳው ምክር ቤት የትኛው ወረዳ ማዕከል እንደሚሆን ውሳኔውን ባያስተላልፍም የባህረ ሀጻይ ነዋሪዎች ከዚህ በፊት የወረዳው ማዕከል ስለነበርን ከሌሎች ጋር መወዳደር አንፈልግም ብለዋል። በአጠቃላይ በሽሬ እንደስላሴና በዋጅራት አካባቢዎች የመልካም አስተዳደር፣ የመሰረተ ልማት እንዲሁም ከስራ እድል ጋር የተያያዙ በርካታ ጥያቄዎችን በማንሳት የተቃውሞ ሰልፎች ሲካሄዱ ሰንብተዋል። ገብረስላስ፣ ማይሃንስና ደደቢት በተባሉ የትግራይ ክልል አካባቢዎችም ህዝባዊ ተቃውሞ ነበር። ወጣቶቹ ተቃውሟቸውን በአደባባይ ለማሰማት የተነሱበት ምክንያት ከዚህ ቀደም ሲንከባለል የመጣው የወረዳነት ጥያቄ ተገቢ ምላሽ አላገኘም በማለት ነው። ስለዚህም የአካባቢው ነዋሪዎች ወደ ምዕራባዊ ዞን የሚወስደውን የዳንሻ መንገድ ዘግተው ጥያቄያቸውን አሰምተዋል። በአሁኑ ሰዓት ህወሓት እየሄደበት ያለው አካሄድ በቀላል የሚታይ አለመሆኑ በብዙዎች እየተነገረ ነው። በክልሉ ውስጥ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲ አመራሮችና አባሎቻቸው እንዲሁም ለድርጅቱ ደጋፊ ያልሆኑ ግለሰቦች በግፍ እየተደበደቡና እየተገደሉ ነው ተብሏል። ቁጥራቸውን በትክክል ማወቅ ባይቻልም በሰሞኑ ሰላማዊ የተቃውሞ ሰልፍ በጸጥታ ኃይሎች የተደበደቡና የታሰሩ ወጣቶች መኖራቸው ተጠቁሟል። በጉዳዩ ላይ ገለጻ የሰጠው የትግራይ ብልጽግና ፓርቲ ህዝብ እያነሳ ያለው ጥያቄ የነጻነትና የስርዓት ለውጥ ፍላጎት መሆኑን ጠቁሟል።
የፓርቲው ጽህፈት ቤት ኃላፊ አቶ ነቢዩ እንደገለጹት ብልጽግና የህዝቡ ድምጽ እንዲሰማ ጥያቄውን በአግባቡ እንዲያቀርብ ያበረታታል ብለዋል። ህዝቡ በችግር ውስጥ ተዘፍቆ መቆየት የለበትም የሚል ጽኑ እምነት ስላለ የክልሉ መንግስት የሚያስተዳድረውን ህዝብ ጥያቄ መመለስ የሚያቅተው ከሆነ ህዝቡ መፍትሄ ማግኘት ስላለበት ብልጽግና እንደ መንግስት ህጋዊ መንገድን በመከተል የሚቻለውን ለማድረግ እየተዘጋጀ መሆኑ ተጠቁሟል። ዘገባው የፍትህ መጽሔት ነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።